ለሰው ስታደርጊ መጠቀሚያ እየሆንኩ ነው አይደለም የሚለውም መታሰብ አለበት። ይሄ ማለት ቤተሰብ አትርዱ አይደለም። እናንተስ?
ፍቅርን የተረዳንበት መንገድ ነው። አሁን ለምሳሌ በጣም ይወደሳል። በስመ አብ፣ ራሷን ትታ ለቤተሰቦቿን የኖረችው እሷ፣ ራሱን ትቶ እንደዚህ በቃ ራስን መጣል በጣም ይወደሳል በእኛ context።
አንቺንም miserable ያደርጋል። በጣም sacrifice የከፈልሽለትን ሰው resent ታደርጊዋለሽ በኋላ። በጣም ዶክተር እንዲሆን ልጃቸው ይፈልጉ ነበርና ስሙን ዶክተር አሉት ብለው እና አሁን ስሙን ዶክተር በማለታቸው ምኞታቸውን ብቻ አይደለም የገለጹት፣ እሳቸው ነው ዶክተር የሚባሉበት።
ልጆቻችን የእኛ ከመሆናቸው በፊት የእግዚአብሔር ናቸው። ማለት ወለድናቸው እንጂ አልሰራናቸውም። Intention እና validation የሚባል ነገር አለ። ቅድም እንዳልኩት ሰዎች እንዲወዱን ጥረት በምናደርግ ጊዜ የምንኖረው ኑሮ የማህበረሰቡን እንዳልከው ወደ ማስደሰት፣ የተባለውን ነገር ወደ ማድረግ ነው እንጂ validation ኑን ለማግኘት ማለት ነው። እንትና እንዲህ አርጓል፣ እንትና እዚህ ደርሷል ለመባል ነው እንጂ ትክክለኛ ጥሪያችንን ከፈጣሪ ጋር ባለን sense የመኖር እንትናችንን እናጣለን። እና ከባለፈው እንግዳዬ ጋር እያልን ነበረ። በውጭዎቹ እንዳልከው individual right በጣም ይገንና የ society ው እንትን break ያደርጋል። በእኛ ሀገር ደግሞ የ society ው ድምጽ በጣም ይጮህና individual ደግሞ ይረገጣል። ትንሽ ወጣ ያለ ለየት ያለ ሀሳብ ያመጣ ሰው አለቀለት፣ ከባድ እንትን ነው የሚወሰድበት። እና እነሱም ወደዚህ ትንሽ እኛም ደግሞ ትንሽ ወደዛ
ብንጠጋ እውነት ነው። Balance፣ አሁን ቅድም ያልኩሽ ሀሳብ ነው። ያቺን balance ማምጣት ነው። ይሄ አብዛኞቹ እሳቤዎች በዓለም ላይ ስታያቸው ከመልካም ስር ይነሱና ወደ ስህተት የሚገቡት balance ሲያጡ ነው። አሁን ልክ 12ኛ ክፍል ጨርሰው ልጆች ወደ ዩኒቨርሲቲ የሚገቡበት ወይ ወደ ኮሌጅ የሚቀላቀሉበት ጊዜ ሲደርስ አሁን የዚህ የማህበረሰቡን እንትን እዛ ላይ በጣም ታየዋለሽ። ግን በአካባቢያችን ላይ ማህበረሰቡ የሚፈቅድ፣ ማህበረሰብ ስንል ከቤተሰብ ነው የሚጀምረው ነገራችን ላይ፣ እሱን በመከተል ያለ ጥሪያቸው የገቡ ስንት ሰዎች ናቸው። በነገራችን ላይ ህይወትሽም የተበላሸ ሊሆን ይችላል ያለ ጥሪሽ ከገባሽ። ምክንያቱም ጥሪ ማለት በነገራችን ላይ በተለይ በክርስትናው እንትን ስንለው እግዚአብሔር የሚሰጥሽ ጸጋ ማለት። አሁን ለምሳሌ አንዳንድ ሰው የእጅ ስራ ላይ በጣም ጎበዝ ነው። ይሄ ነገሮችን መፈታታት፣ understand ማድረግ፣ እንዴት እንደሚገጣጠሙ እንትን ማለት እግዚአብሔር ያንን ጸጋ ስለሰጠው ነው። አሁን በቤተ ክርስቲያን ለምሳሌ ብዙ አይነት ጸጋ አለ። መጽሐፍ ቅዱስ እንደሚነግረን ያንን ጸጋ የሚሰጠው አንድ መንፈስ ቅዱስ ነው። ሁሉም ዘማሪ ቢሆንስ የሚያዳምጥ የለም ማለት ነው እኮ አይደል? ሁሉም ሰባኪ ቢሆንስ የሚሰበክ የለም ማለት ነው። ስለዚህ በጸጋሽ ስትሄጂ፣ እግዚአብሔር በሰጠሽ ጸጋ ስትሄጂ ነው even በህይወትሽ ደስተኛ ሆነሽ ለአንቺም ለሌላውም መጥቀም የምትችይው። አለበለዛ አንቺንም miserable ያደርጋል። አንቺም ሁሌ የዛኔ እኮ እንዲህ ባያደርጉ ይኖሩ፣ የዛኔ እኮ ይሄንን ባያስመርጡ ይኖሩ እያልሽ እየተማረርሽ ትኖሪያለሽ። ምሬት ደግሞ አንቺ ጋር ብቻ አይቀርም እንደምታውቂው፣ አካባቢሽን ይበክላል፣ negative energy ያመጣል። ስለዚህ አሁን ቅድም እንዳልሽው ይሄ የኔስ የሚለው ተረስቶ completely ወደ ማህበረሰብ ጭልጥ ብለን ስንገባ እንዲህ አይነት ችግር ይፈጠራል። እኔ ብቻ ደግሞ የምንል ከሆነ በዛው ልክ የራሳችንን ጥቅም ብቻ የሆነና እንዴት ማህበረሰቡን ላገልግል የሚለው ደግሞ ይጠፋል። ስለዚህ ያቺ balance አድርጎ እንትን ማለት ነው።
ይሄ ወላጅ የሚያሳድረው ተጽዕኖ ያልከው ላይ አንድ ጓደኛዬ ቤተሰቦቿ በጣም ተጫኗትና አባቷን ነው እኔ እኮ 100 እድሜ እንዳለኝ ባቅ ኖሮ 50ውን ላንተ 50ውን ለእኔ እኮ ኖር ነበረ፣ ስንት እንደምኖር አላውቀውም እንጂ 50 50 እኮ እንካፈል ነበረ የምትለው ነገር አላት። በጣም ጫናው ሲበዛባት ነው። እና ሰውን ጸጋ ስለምናበላልጥ ነው accept ማድረግ የሚያቅተን። የእጅ ሙያ በቃ የተከበረ ሙያ ነው አይደለ? ጌታችንም እንደውም በምድር ላይ ሲኖር እንጨት ነበረ የሚሰራው። እና ጸጋን ማክበር ይሄ አንዳንዴ በጣም overrated የሆኑ ነገሮች ናቸው። አሁን ሕክምና በጣም ጥሩ ነገር ነው። ሰውን ከማዳን በላይ ምንም ነገር ሊኖር አይችልም። ግን የሆነ extreme የሆነ ማክበርና ሌላውን ሙያ ደግሞ የመናቅ አይነት ነገር አለ። እሱ ልክ አይመስለኝም። እና ግቢ ፋርማሲ ነው የተማርኩትና የመጀመሪያውን አመት እንደጨረስኩኝ እድል መጣልኝ ወደ medicine shift የማድረግ። እና እኔ አልፈለግኩም መድኃኒቱ ላይ፣ ፋርማሲው ላይ እና አሁን የምማረው ሳይኮሎጂ ላይ ነው መስራት የምፈልገው። ና ለሙያው ክብር አለኝ፣ ግን it's not for me። በቃ እኔ ደግሞ የስነ ልቦናው አእምሮ ሕክምናው ላይ ነው መስራት የምፈልገው። ከሕክምና ደግሞ ያለ መድኃኒቱ ምንም አይሆንም። ኛው ላይ ነው focus ማድረግ የፈለግኩትና እንደ እብደት ነው የሚታየው። ሁላ ልክ ነህ፣ ጤነኛ ነች እቺ ልጅ ግን ምናምን ይባላል።
Even by the way ምን አይነት ችግር እንዳመጣብን ታውቂያለሽ? አሁን ላይ ብዙ ሰው ላያስተውለው ይችላል። ግን ለምሳሌ ሕክምና አሁን ብዙ ሰው በጣም ከፍተኛ ውጤት ምናምን ካመጣ ሕክምና ይገባል። አብዛኛው ሰው የሚያስበው ለሕክምና የሚያስፈልገው ከፍተኛ ውጤት ብቻ እንደሆነ ነው። ያ እንደ ሀገርም በጣም ነው የጎዳን። ለምንድን ነው? ሕክምና ከከፍተኛ ውጤትም በላይ ይፈልጋል፣ compassion ይፈልጋል። የሰውን ህመም እንደ ህመም ተሰምቶሽ እንትን ማለት መቻል ይፈልጋል፣ በራሱ ደረጃ ማለት ነው። ከፍተኛ የሆነ ethics ይፈልጋል። እኔ በግሌ ሕክምና ራሱ ጥሪ ነው ብዬ ነው ማምነው። ሁሉም ሰው ዶክተር መሆን የለበትም። 600 650 ስላመጣ ማትሪክ ሁሉም ሕክምና መምረጥ የለበትም። እኛ ማህበረሰብ ላይ ለብቻ ቁጭ ብሎ ነገሮችን ማሰላሰል እንደምታውቂው ብዙም አይበረታታም። ለምንድን ነው? አንድ ጊዜ አንድ ሰው ሲናገር ሰምቻለሁ። ማን እንደሆነ ለጊዜው ጠፋኝ። TV interview ላይ ነው እና ብቻዬን ቁጭ ብዬ አስባለሁ፣ ወረቀት ይዤ እየጻፍኩ ምናምን አስባለሁ እና ሰዎች ሲያገኙኝ አለ፣ "ምን ሆነህ ነው? ሰላም ነው ወይ?" ይሉኛል። "እንዴት ብቻህን ቁጭ ብለህ እንዲህ የምትብሰለሰለው ደግሞ ምንድን ነው?" ምናምን። እና እንደዛ ስላልሆንን ያሁን ብዙ noise አለ አይደል? ሬዲዮ አለ፣ ቴሌቪዥኑ አለ፣ አሁን ደግሞ social media ው አለ፣ አብዛኛውን እያደቀቀ ያለ። ከዛ ምን ያረጉሻል? ከራስሽ ጋር እንዳትሆኝ ያረጉሻል። ሰው ከራሱ ጋር መቀመጥ ይፈራል። ከዛ ሰልፍ እኮ አሁን ድሮ ታክሲ ላይ እጅ አጣምረሽ ምናምን ዝም ብለሽ እያሰብሽ እያወጣሽ እያወረድሽ ምናምን እኮ፣ አሁን እኮ ሰው እኮ አይችልም። ሞባይሉን ሰው ረስቶ ከወጣ እንዴት ነው የሚሆነው? እንደዛ መሆናችን ምንድን ነው ያደረገን? ራሳችንን ማዳመጥ አቃተን። እንደዛ ሲሆን ብዙ noise በዛ። አእምሮሽ ድንዝዝ እኮ ነው የሚለው አይደለም? ቁጭ ብለሽ ከራስሽ ጋር ምንድነው የምወደው፣ ምንድነው የምጠላው፣ ህይወቴ ወደ የትኛው አቅጣጫ ነው እየሄደ ያለው የሚለው ሀሳብ በአእምሮሽ ሊመላለስም አይችልም። አሁን በቤተ ክርስቲያን ክርስቲያን የጥሞና ጊዜ ያስፈልገዋል ይባላል። ለምንድን ነው? እንደው እኮ እግዚአብሔርን እንዴት ነው የበደልኩት፣ እንዴት ነው ያስቀየምኩት እንኳን የሚለውን ለማሰብ እኮ ቁጭ ብለሽ ማሰብ አለብሽ። ከዛ ነው እኮ ወደ ንስሐ የምትሄጂው። ብሎ ድንገተኛ አይደለም ንስሐ። ለብዙ ሰዎች ትላልቅ ፈጠራዎችን እንዲፈጥሩ፣ ትላልቅ ነገሮችን እንዲሰሩ ቁልፍ የሆናቸው ያ ድብርት ነው። Space ሰጥተዋል ራሱን የሆነ ነገር በቃ መስራት አለበት። ስለዚህ ሀሳቡን እንትን ይላል፣ ያውጠነጥናል ምናምንና አሁን አንድን ችግር ይዘሽ፣ አንድን problem ይዘሽ አመት ማሰብ ትችያለሽ አይደል? አሁን ብዙ ሰው እየተሳነው ነው። አንድ ጊዜ አንድ ጽሁፍ በዚህ ጉዳይ ላይ ስጽፍ አንድ ጥናት አይቼ ነበርና ዜናዎች ላይ ከሚቀርቡ 13 ዜናዎች መካከል 11ዱ ክፉ ዜና ነው። ይሄ ማለት ወይ መሬት መንቀጥቀጥ ነው ወይ የሆነ አይነት ነገር ተከስቷል ነው። ለምን ሲባል bad news sells ይላሉ። ይሸጣል መጥፎ ዜና፣ ጥሩ ዜና አይሸጥም። ሰው interest የለውም። እኔ እንደው እንደ አጋጣሚ ሆኖ engineering ፈልገው ከተማሩት ውስጥ ነኝ እና በጣም የኮምፒውተር ፍላጎት ምናምን ስለነበረኝ እና ልክ 12ኛ ክፍል ስንጨርስ ምንድን ነው መማር የምትፈልገው ምናምን ሲለኝ አባቴ ሂሳብ ነው መማር የምፈልገው፣ applied mathematics መማር ፈልጋለሁ። እና የዛኔ ሂሳብ መርጦ ዩኒቨርሲቲ ገብቶ መማር እንደ እብደት ነው የሚታየው። ምን ነው ነው የሚለው ሰው። እና okay ነው ያለው፣ በቃ እሺ እንደፈለግ እና እንዴት ነው እንደ ሌላው እንትን እንደዚህ ሕክምና ምናምን አትለኝም ወይ አልኩት። የአንተን ህይወት የምትኖረው አንተ ነህ፣ እኔ ልመርጥልህ አልችልም። ስዕል ነው የሚያስደስተኝ ካልክ መግባት ትችላለህ። ምክንያቱም እሱ የራሱን ህይወት ኖሯል እንደሚፈልገው በጣም በእውነት እኔ ወደኋላ በጣም አስቤ በቃ እንደው ምን አይነት mature ሰው ቢሆን እላለሁ።
Respect እዚህ ጋር።
በቃ ብዙዎቹ ያ choice አልተሰጣቸውም።
Self love activities ነው የመጣኸው ማለት ነው። ጥሞና መውሰድ፣ ቅድምም ጾምን ገልጸናል። ብቻ የራሳችንን የምንወድበት፣ ለ intention ኣችን መኖር አለ፣ ትክክለኛ ለተጠራንበት ነገር መኖር የሚሉት ራስን የመውደድ activity ዎች ናቸው ወይም መገለጫዎች የምናደርጋቸው ነገሮች ናቸው። እና ቅድም ያልከው ጥሞና ላይ ይሄ አንድ ሰውዬ አለ፣ የጉግል፣ የናሳ፣ የናይኪ አማካሪ ነው። በቃ leadership expert ነው። እና እንዴት ነው፣ በጣም creative ነው ሰውየው። እና እንዴት ነው እንዲህ በጣም creative የሆንከው ሲባል በሳይንሱ ያስረዳዋል። አእምሯችን ድብርት ውስጥ ሲገባ ከፈቀድንለት theta state የምትባላለች እና እቺ theta state ብዙ creative ነገር ታመጣለች እና በቃ ይደብራችሁ ነው መፍትሄው creative መሆን
Boredom ስልቹነቱ ይኑር ነው። እውነት ነው።
እንደዛ ነው የሚለው። እና ሌላ ያነሳኸው ይሄ ዜና ምናምን የምናየው FOMO የሚባል ነገር አለ፣ fear of missing out።
እንዳያመልጠን ነው በቃ ብዙ ነገር። እዛም social media ው ላይ ብዙ ነገር እንዳያመልጠንና up to date የሆነ ነገር ስንፈልግ እድሜያችን ደግሞ እዚህ ጋር ያመልጠናል። እቺን ጊዜ ነው ያሁን አላገኛትም፣ በቃ እዚህ ጋር ቁጭ ያልኩባትን ማለት ነው። እና እሷን social media ላይ ምና እንዳያመልጠኝ ብዬ ተሯሩጬ ተሯሩጬ እኔ actively የምሰራው፣ እኔ የምቀይረው፣ እኔ የማደርገው ነገር ላይ የራሴን ህይወት ግን miss out አድርጋለሁ ማለት ነው። እና external ይሄ ውጫዊውን missing out ከምንፈራው በላይ የራሳችንን miss out ብንፈራ።
አሁን ለምሳሌ እኔም በራሴ ህይወት ስመለከተው ጥሞና መኖሩ ብዙ ነገር እንዳደርግ አስችሎኛል። የምፈልጋቸውን ነገሮች መጽሐፍ ማንበብ ሊሆን ይችላል፣ ትምህርቶች መማር። ለምሳሌ የሆነ ጊዜ ላይ ሁለት ሶስት ትምህርቶች የምማርበት ጊዜ ነበረ እና ከጓደኞቼ ጋር ስናወራ ከየት ነው የምታመጣው ጊዜውን ምናምን ይላሉ። እና የኔ ምላሽ የዛኔ የነበረው no፣ ጊዜ ስላጣችሁ አይደለም፣ እናንተም እንደዛ ይመስላል ግን አይደለም። በቃ ባላስፈላጊ ነገሮች የሚጠፉ ጊዜዎች አሉ። እነዛ ነገሮች manage ማድረግ ከቻለን አሁን ለምሳሌ like አጫጭር ኮርሶች ወስደን ራሳችንን ማዳበር አይደለም። አሁን ብዙ ሰው ይፈልጋል ግን አያደርገውም። On average ስልካችን ላይ ምን ያህል ጊዜ spend እናደርጋለን የሚለው ደግነቱ አብዛኛው ስማርትፎን ይነግርሻል፣ ይመዘግብልሻል። Okay, like on average 3 እና 4 ሰዓት ሰው spend ያደርጋል። የአብዛኛው ሰው እንደዛ ነው። የሚበልጥ አለ፣ በጣም extreme የሆነ አለ፣ 1 ሰዓት 2 ሰዓት ብቻ የሚጠቀም አለ። የአብዛኛው ሰው ከ3 ከ4 እንትን ነው የሚሆነው። እሱን አስልተውት ነበረ እና okay እንዲህ እየተጠቀምሽ እስከ 40ዎችሽ አጋማሽ ምናምን ነገር ብትሄጂ like ምን ያህል ይሆናል እና የህይወትሽን 6 ዓመት social media ላይ ነሽ ማለት ነው። እና ይሄ comeback of dumb phones የሚሉት አሉ። ይሄ የ feature phones አሉ፣ ጠቅጠቅ ስልኮች። ብዙ ሰው ወደዛ እየተመለሰ ነው። ሰላሙን እያጣ ስለሆነ ነው። By the way ከ neurology ም አንጻር ስታዩ፣ ከራስሽም ህይወት አንጻር ስታዩ የሚያጎድልብሽ ነገር ይበዛል። እና ይሄ ጥሞናን እኔ በጣም value አደርገዋለሁ። አንድ ከወሰንኳቸው በጣም ጥሩ ውሳኔዎች መካከል ስማርትፎኔን ትቼ የጠቅጠቅ ስልክ መያዜ ነው። ሰላሜን ያገኘሁት። ይሄ especially ከ2012 በኋላ ስለ አእምሮ ጤናም እያነሳን ስለሆነ Snapchat የሚባል እንትን ታውቂያለሽ? አዎ። እና የዚህ የ depression ጉዳይ የ graph ኡን ስታየው 1985 ምናምን ጀምሮ እንዲህ በጣም ዝቅተኛ ሆኖ ሆኖ ይመጣና 2012 ላይ ሲሆን spike ነው የሚያደርገው። እና ምንድን ነው የተፈጠረው 2012 ላይ? እንዲህ ድብርት፣ ድባቴ ነው የምንለው I think መሰለኝ አይደለ? Depression፣ ጭንቀት ምናምን እንዲህ spike እስኪያደርግ ድረስ ምንድን ነው የመጣው ሲባል social media ነው። ልክ 2012 ላይ boom ያደረገበት ጊዜ ነው። ከነዚህ መካከል አንደኛው Snapchat ነው። እኛ ሀገር እንኳን ብዙም active አይመስለኝም Snapchat አይደለ? የሚጠቀሙ አሉ፣ ግን ውጭ I think ብዙ እንትን ይሉታል። እና so ምንድነው የተፈጠረው? እያንዳንዱ social media ለምሳሌ YouTube predominantly ወንዶች ናቸው የሚጠቀሙት ይባላል። Instagram predominantly ሴቶች ናቸው የሚጠቀሙት። እንደዚህ እንትን አላቸው። በብዛት ወንድ ነው ወይ ሴት ነው የሚጠቀመው የሚባለው ማለት ነው። So የ Snapchat predominantly ሴቶች ናቸው የሚጠቀሙት እና Snapchat filter አለው አይደለም? So especially የዚህ የ middle school ከአምስተኛ ከስድስተኛ ክፍል ጀምሮ ያሉት እስከ high school ድረስ ውጭ ላይ በ Snapchat እያደረጉ ፎቶ caption እያደረጉ ሰልፊ ምናምን ነገር ይላላካሉ። አሁን eventually ምን አይነት ነገር develop ማድረግ ጀመረ? እነዚህ ልጆች ወደ ድብርት ውስጥ ገቡ ወይም ወደ ድባቴ ውስጥ ገቡ። ለምን ሲባል ራሳቸውን የ Snapchat ኡ filter ጋር ከሚያዩት መልክ ጋር ማወዳደር ጀመሩ unconsciously። ከዛ ምናል እዚህ Snapchat ኡ filter ላይ ያለውን መልኬን ማልመስለው ለምንድን ነው የሚል ውስጣዊ ሀሳብ፣ ያ perfection ወደ መፈለግ፣ አፍንጫ ቀጥ አላለም፣ እንትኔ እንደዚህ ሆኖ ምናምን አይነት ነገር ውስጥ የመግባት focus ኣችንን ተነጥቀናል ባጭሩ። እና ብዙ ነገር accomplish ልናደርግበት የምንችለው ጉዳይ ይሄ focus ነበረ። እና አሁን ካል ኒውፖርት የሚያነሳው አንድ ነጥብ ምንድን ነው? ሰዎች በመጪው ዓለም የተሳካላቸው እንዲሆኑ ሁለት ነገሮችን master ማድረግ አለባቸው ይላል። የመጀመሪያው የ knowledge workers የሚባሉት፣ ማለትም እውቀት produce በማድረግ ህይወታቸውን የሚመሩት የእውቀት ሰዎች ለረጅም ሰዓት focus ማድረግ መቻል አለባቸው። የመጀመሪያው እሱ ነው። አብዛኛው ሰው አይችልም። ዩኒቨርሲቲ መምህር ብትይ ሁሉም ሰው ጋር ስለገባ ማለት ነው። ምሳሌ ሂሳብ ውስጥ፣ ፊዚክስ ውስጥ ምናምን ከሆንሽ አንድ problem ላይ ስትሰሪ ያችን problem blackboard ወይም whiteboard ሽ ላይ ጽፈሽ 3 ሰዓት 4 ሰዓት አንድ ነገር ነው የምታስቢው። አሁን ሰው ይችላል ወይ ይሄንን? አይችልም። 5 ደቂቃ 10 ደቂቃ እያቃተን ነው። So እንደ knowledge worker አብዛኛው ሰው ያ እየተወሰደበት focus ማድረግ አይችልም። በቃ just ራሱ ላይ ማየት እንትኑ ማየት ነው። ሁለተኛው ደግሞ የእጅ ስራ የሚሰሩ ሰዎች ናቸው። So የእጅ ስራ የሚሰሩ ሰዎች በአመታት ውስጥ ነው ያንን የእጅ ስራ ቆንጆ አድርጎ መስራት የሚችሉት አይደለም። እነሱም focus ያስፈልጋቸዋል። ስለዚህ ሰው ወይ በደንብ ትኩረት አድርጎ የሚሰራ የ knowledge worker መሆን አለበት፣ ወይ ደግሞ ረጅም ዓመት በልምምድ ያመጣውን የእጅ ስራ መስራት አለበት። ከሁለቱም ውስጥ አለ ነው የኛ የሚለውን ስናይ ወይ ከ knowledge worker እንዳንሆን focus ኣችንን እየተነጠቅን ነው፣ ወይ ከዛኛው እንዳንሆን የእጅ ስራ practice ብዙ ሰው ጋር የለም። እንደዛ ካልሆነ eventually በተለይ የ AI ዩ ዘመን እንትን እያለ ሲመጣ ሌላውን እንዳለ ይወስደዋል። ሰው አየር ላይ ይቀራል ማለት ነው። አንዱን በደንብ perfect አድርጋችሁ የያዙ የሚል ነገር ያነሳል። ሮበርት ግሪን የጻፈው አንድ መጽሐፍ አለ Mastery የሚል፣ maybe አሁን ስሙን ከተሳሳትኩኝ think ሮበርት ነው መሰለኝ። 48 Rules of Power ን የጻፈው Mastery የሚል እንትን አለው እና እዛ ላይ አንድ chapter አለ የራስን ጥሪ ስለማግኘት፣ ምንድነው የምፈልገው የሚለውን፣ እውነተኛ የህይወት ጥሪሽ እንዴት ነው የምታገኙ የሚለውን ነገር ያነሳል። እና ምንድነው የሚለው? እስቲ ወደ ኋላ ሂዱና የልጅነት ዘመናችሁን አስቡ ይላል። በልጅነት ምንድን ነበረ የሚያስደስታችሁ? ይሄ ስትሰሪው almost አካባቢሽ ላይ ጊዜ flow ማድረጉን እስከምትረሺ ድረስ፣ ሰው መኖሩን እስከምትረሺ ድረስ እንትን አድርገሽ የምትሰሪው ነገር ምንድን ነው? ያ ነገር የሆነ የሚጠቁም ነገር አለ። አሁን ምሳሌ ልንገርሽ። አንድ ጊዜ አንድ ንጉስ በጫካ ውስጥ ከወታደሮቹ ጋር ሆኖ ሲሄድ ዛፎች ላይ በደንብ በጣም የሚያማምሩ እንትኖች ኢላማዎች ተሰርተው ሁሉም center center ላይ በቀስት ተመትተዋል እና ምንም የተሳተ ኢላማ የለም። እና በጣም ተደንቆ ማን ነው እንደዚህ አልሞ እንትን የሚለው? የኔን እንትን መቀላቀል አለበት፣ ፈልጋችሁ አምጡልኝ ይላል። እዛ ወታደሮቹ ሄደው ምናምን ፈልገው ይዘውት ይመጣሉ ሰውየው። እዛ አንተ ነህ እንደዚህ ሁሉንም እንትን ያረከው? አዎ እኔ ነኝ። አይ በጣም ጎበዝ በቃ ኢላማ መቺ ነው፣ ሁሉም center ላይ ነው የተመቱት እና በቃ የኔን ወታደሮች እንድትቀላቀል እፈልግሃለሁ ይለዋል። አይ ንጉሥ ሆይ እንደሱ እኮ አይደለም አለ። ታዲያ እንዴት ነው ሲላ መጀመሪያ ቀስቴን ወረውራለሁ፣ ከዛ የሚሰካበት ቦታ ላይ ሄጄ ኢላማ ስላለሁ አለ። እና የአብዛኞቻችን ህይወት እንደዛ ነው። በቃ የሆነ ቦታ ዝም ብለሽ እግርሽ እንደመራሽ ትሄጂና ትደርሻለሽ። Okay በቃ ይሄንን ያለምኩት ምናምን አስቀድሞ የታቀደ አይደለም። እንደው በ individual ደረጃ ደግሞ ሁሉም ሰው ደስተኛ ህይወት ቢኖር እንደ ሀገርም እኮ የተሻለ ሁኔታ ላይ ነው የምትሆኝ። ስለዚህ እሱም path ደግሞ መከተል ቢቻል I think አንድ የዚህ የ self love አንደኛው መገለጫ ነው ብዬ አስባለሁ። ያንን ፈልጎ ማግኘትና ለዛ መኖር ማለት ነው።
እውነት ነው። ይኸው ወደ እየጠቀለል ነው ለመሄድ እንትን ጓደኛ የምትለኝ ነገር አለ እዚህ ጥሪ ላይ ባልከው ሐኪም ቤት ወይ እኔ ወይ እሷ ከሄድን የምንባባለው ነገር ምን አይነት ዶክተር ገጠመሽ? ፈልጎ የገባ ነው ወይስ ድንገት የገባ? እንደዛ እንባባላለን። እና አይ ፈልጎ የገባ ከሆነ ያው ጥሩ treatment አግኝታለች ማለት ነው። አይ ይሄኛው አልፈለገም መሰለኝ ካልን ደግሞ okay ቀጣይ የት ትሄጃለሽ ምናምን ተባብለን እንጠያየቃለን። እና እውነት ነው፣ በቃ ፈልጎ የገባ ሰው እንደዛ ነው። አንድ ጥቅስ ነገር እና ህይወትህን ወደ ኋላ መለስ ብለህ ስታየው ማለት ይህንን እኔ ሁላ ነው ያደረግኩት እኔ ማመን አልችልም እና የሆነ አይ ካንት ብሊቭ አይ ዲድ ኢት የሚለው ስሜት ነው ሊኖር የሚገባው እንጂ ምን ሆኜ ነው እንትንም እኮ አስብ ነበረ፣ እንትንም አስብ ነበር፣ እንትንም ምን ሆኜ ነው ያላደረግኳቸው፣ ምን ይዞኝ ነው ብሎ wonder ማድረግ የለብህም። እና ውስጣችንን እያዳመጥን ምንፈራውን ነገር እየተጋፈጥን አድርገ ነው ካለፈ በኋላ ስማ እኔ ነኝ ያንን ነገር ግን ያደረግኩት ምንለው አይነት ህይወት ነው መኖር ያለብን የሚለውን እየሰማው ነበርና I think ሌላው ጥሪያችንን እንዳንከተልና ራሳችንን አሁን የምንወደውን ነገር እየሰራን ጤንነታችን ተጠብቆ ምን ከእግዚአብሔር ጋር ያለን relationship ተስተካክሎ ኖርን ማለት በቃ በጣም ትልቅ achievement ነው። እና አንድ እሱን እንዳናደርግ የሚያደርገን ነገር የሚመስለኝ ፍቅርን የተረዳንበት መንገድ ነው። አሁን ለምሳሌ በጣም ይወደሳል። በስመ አብ ራሷን ትታ ለቤተሰቦቿን የኖረችው እሷ፣ ራሱን ትቶ እንደዚህ በቃ ራስን መጣል በጣም ይወደሳል በእኛ context። እና ፍቅሬን የምገልጽበት way አድርጌ ወስደዋለሁ። Subconsciously ም ሳናስበውም ሆነ አስበነው ራሳችንን የተውንበት መንገድ ይመስለናል። ለቤተሰቦቻችን የተገኘንበት ማለት ለሰው ማድረግ በጣም ደስ የሚል ነገር ሆኖ ሳለ ግን እኛን ከጣልንበት መንገድ ጋር ሚዛኑ ቀጥታ ከዛ ጋር መያያዙ ብዙ ነገር ያሳጣናል ብዬ አስባለሁ። ና ፍቅር ራሱ እንደዛ አይደለም። በቃ ፍቅርን የተረዳንበት መንገድ ልክ ስላልሆነ ነው። እና ቅድም ያልካት balance ኧ፣ ራሴን በምወድበት መጠን ሌላውን ሰው ደግሞ መውደድ የሚለውን balance ማምጣት አለብን ይመስለኛል።
Even ሌላውን እንድትወጂ ራስን መውደድ የሚለው ራሱ፣ ምክንያቱም ራሱ የሚጠላ ሰው ሌላውንም ለመጥላት ቅርብ ነው የሚሆነው። ለምሳሌ አንድ ሰው ይሄ በጣም fundamental beliefs የምንላቸው ነገሮች፣ ስለ ዓለም ያሉን የተለያዩ ምልከታዎች ብዙ ነገር ላይ ነው እንትናቸው የሚያሳርፉት። አሁን ለምሳሌ አሁን እኔ ሁሉም ሰው አጭበርባሪ ነው ብዬ ማምን ሰው ብሆን ያ እኔም ብቻ ነው ወይ affect የሚያደርገው? አይደለም። አካባቢ ላይ ያለውን ሰው ሁሉ አላምንም ማለት ነው፣ አይደለም። ስለዚህ ይሄ አንዳንድ ጊዜ ቀጥታ እንደው ራስን መጥላት ተብሎ እንኳን ባይገለጽ በዛ መንገድ ግን manifest ያደርጋል። አሁን እንዲሁም ቅድም እንትን ጉዳዩን ስታነሺ አሁን ብዙ ጊዜ እህቶቻችን ወደ አረብ ሀገር የሄዱና አይደለም፣ ብዙ ጊዜ እዛ ላይ ስለምናየው ነው። ረጅም ዓመት ሰርተው እንግዲህ ስራው እንደሚሰማው ከሆነ በጣም ከባድ ነው። ያለ እረፍት ነው የሚሰሩት። በቃ እንትን ብለው ራሳቸውንና ከዛ ያን ለቤተሰብ እንትን በማለት ሂደት ውስጥ ወይ ለቤተሰብ ይልካሉ ሁሉንም ወይ ምናምን፣ ብቻ የሆነ የሚሰሩበት ወይም በጣም active ሊሆኑበት የሚችሉበት እድሜ ያልፋል። የሚያሳዝነው እሱ ብቻ አይደለም። By the way ከመጡ በኋላ ዞር ብሎ የሚያያቸው ሰው ይጠፋል። ሰው አንዳንድ ጊዜ ለሰው ስታደርጊ መጠቀሚያ እየሆንኩ ነው አይደለም የሚለውም መታሰብ አለበት። ይሄ ማለት ቤተሰብ አትርዱ አይደለም። እናንተስ ነው፣ እነሱ የሚኖርላቸው ማን ነው? ቶሻል እነሱ ነገ እኔ አንድ ሁለት ሶስት ታሪኮች ከዚህ ጋር በቅርብ እንትን የሰማኋቸው አሉ በቅርብ ሰዎች በኩል። እና ለምሳሌ ረጅም ዓመት እየሰሩ ምናልባት የሚወልዱበት እድሜ ያለፈባቸው፣ በዛ በጣም regret ውስጥ የገቡ ምናምን አሉ። ያ እንደዛ ሲሆን ምናልባት ቤተሰብ ዞር ብሎ ሊያይ ይችላል። በቃ እና እስከምን ድረስ ሁል ጊዜ extent መታየት አለበት። አንዳንዴ አንዳንድ ሰው ይሄንን ነገር አይቶ advantage ይወስድብሻል፣ መጠቀሚያ ያደርግሻል። ሰው መጠቀሚያ መሆን የለበትም። ሌላውን ማገልገል፣ ለሌላው መስጠት፣ ሌላውን መርዳት በጣም የሚወደድ፣ እግዚአብሔር የሚወደው ስራ ነው። ግን ያንን በማድረግ ውስጥ ለማ የሚለው ለማን፣ sacrifice ም እኮ ሲከፈል ለማን ነው እና እስከምን ድረስ፣ እነዚህ ሁለቱ ለምን ይሄ ምን ይመጣል? አንዳንድ ጊዜ በጣም sacrifice የከፈልሽለትን ሰው resent ታደርጊዋለሽ በኋላ፣ በሱ ምክንያት ነው ህይወቴን ያጣሁት ላትናገሪው ትችያለሽ በውስጥ ግን። እና አንዳንዴም ሰዎች እንደዛም እንዳይሆኑ መጠንቀቅ አለባቸው። ጸጋ ለሁለት ምክንያት ይሰጣል። ይህ በቤተ ክርስቲያንም ትምህርት የመጀመሪያው ራስሽ እንድትገለገይበት ነው። ለምሳሌ የሚያስተምር ሰው፣ መምህር የሆነ ሰው ሲያስተምር አስቀድሞ ያንን ነገር ስለሚዘጋጅ ትምህርቱን መጀመሪያ ራሱ ነው የሚማረው በዝግጅት ሂደት ውስጥ። ስለዚህ ሲያስተምር ራሱ ይማራል፣ ከዛ ደግሞ እነሱን ያስተምራል፣ የሚማሩትን ሰዎች ያስተምራል። ስለዚህ ለራሱ ለሌላውም ጠቀመ ማለት ነው። የሚዘምር ሰው ሲዘምር መጀመሪያ ራሱ ነው የሚጠቀመው፣ የሚቀደስበት ራሱ ነው። ከዛ ደግሞ ለሌሎች ደግሞ ሌሎች ለንስሐ እንዲነሳሱ፣ እግዚአብሔርን እንዲያመሰግኑ ደግሞ ምክንያት ይሆናል። ልክ እንደዛ በዓለማዊውም በኩል ብንሄድ እንደዛው ነው። ራሳችንን ፈልገን ካገኘን፣ ያ ራስን ፈልጎ ማግኘት የሚለው ሀሳብ ራሱ እኛ ጋር በደንብ ሊመጣ የሚችለው self love ኡ ሲኖር ነው። ራሳችንን መውደድ ሲኖር okay ምንድን ነው የምፈልገው፣ እግዚአብሔር የሰጠኝ ጸጋ ምንድን ነው እንድሰራበት፣ then ያንን መንዝሮ መስራት ላይ ጊዜ እናሳልፋለን። ለራስሽ እኮ ጥሩ ግምት ከሌለሽ የራስሽን ዋጋ አሁን እንዲሁም በጣም በቀላሉ define ለማድረግ እንደዛ ማድረግ እንችላለን። በክርስትናው self love ማለት የራስን እውነተኛ ዋጋ ማወቅ ነው። እግዚአብሔር እኛን እንደሚያየን አድርጎ ራሳችንን ማየት መቻል ነው። ስለዚህ የራሱን ዋጋ እንትን ብሎ በተገቢው መንገድ እኮ ያልያዘ ሰው አንተ የምትፈልገውን ለምን እንትን አትልም፣ ለምን አትማርም፣ ለምን አታዳብርም፣ ለምን የምትፈልገውን አትሰራም ብትይው እሱ ላይልሽ ይችላል። ግን እውነት deserve አረጋለሁ ወይ ብሎ እኮ ሊያስብ ይችላል። የራሴን መንገድ ለመከተል deserve ማድረግ ሰው ነኝ ወይ፣ የሚገባኝ ሰው ነኝ ወይ የሚል ሀሳብ ከውስጥ ሊኖር ይችላል። አንዳንዴ ከዛም ይመነጫል። አይ በቃ ዝም ብዬ ለእነሱ ብኖር ቢያንስ በዛ ክሳለሁ አይነት ነገር ነው።
ያሁን እኔ ማልጠቅም ነኝ፣ እኔ ማልረባ ነኝ ምናምን የሚሉ ሀሳቦች አንደኛው manifest የሚያደርጉት በዚህ መንገድ አይደለ? Completely የራስሽን ህይወት እርግፍ አድርገሽ ትተይዋለሽ። እኔ ማልረባ ነኝ የሚል ሀሳብ ውስጥ ስትገቢ ለምሳሌ ለሌላው በመኖር ውስጥ የካስሽ ይመስልሻል። So ካለመርባት በቃ ጥቅም ያለው ወደ መሆን ይሄድሽ ይመስልሻል። So እንትኑን በተገቢው መንገድ ከተገነዘብነው ራሳችንንም ሌላውንም መጥቀም እንችላለን። እና እንደዛ ነው በቃ just ማድረግ ያለብን፣ ራሱን ፈልጎ ማግኘት፣ እሱን ደግሞ እውነተኛ ዋጋችን በእግዚአብሔር ዘንድ ያለንን እውነተኛ ዋጋ ማወቅ። እሱን ካወቅን በኋላ ሌላው ነገር ራሱ እየተሰካካ ይሄዳል። እውነት ለመናገር።
I think ሁሉም ወላጅ ደግሞ ማወቅ ያለበት የሚመስለኝ ነገር ልጆቻችን የእኛ ከመሆናቸው በፊት የእግዚአብሔር ናቸው። ማለት ወለድናቸው እንጂ አልሰራናቸውም። የሆነ ጠፍጥፈን ነው ለመስራት የምንፈልገው አለ፣ አቅጣጫውን ሰርተን ምናምን በዚህ ሂድ በዚህ ግባ ምናምን፣ ግን እረኝነት ነው አደለ? ወላጅነት የጥበቃ ስራ ነው እንጂ እኛ የምንፈልግ አደራ ነው። በቃ የተሰጥቶናል። እሱ የሚፈልገው ምንድን ነው? ፈጣሪ የሚፈልገው ምንድን ነው? So እሱን እንዲያገኝ ልጄ እንዴት ላግዘው ነው እንጂ የእኔን ሀሳብ የምጭንበት ወይም ደግሞ እኔ የሚቆጨኝን ነገር የማካክስበት መሆን የለበትም። እና I think ሁላችንም በቃ ልጆቻችን የእኛ ከመሆናቸው በፊት የእግዚአብሔር ናቸው የሚለውን ማወቅ እሱ ትልቅ ነገር ይመስለኛል። እና ይሄ ፍቅርንም ደግሞ ራስን በመተው define አለማድረግ ነው። ፍቅር ከዛ በላይ ነው። እና እንደው እናውረው ብል ፍቅር ደግሞ ሌላ ራሱን የቻለ ርዕሰ ጉዳይ ስለሚሆንብን ብዬ ነው። እና activity ዎቹ ግን እነዚህ ናቸው ራስን የመውደድ activity ዎች። እና ሌላ ቀረ የምትለው ነገር ካለ step አስይዘኗል ብዬ አስባለሁ ብዙ ነገሮችን፣ ግን ራስን መውደድ ላይ ሰው ቢያውቀው የምትለው ነገር ካለ?
ምናልባት ቅድም አሁን ስትይ ማካካስ ስትይ ትዝ ብሎኝ ነው። ለምሳሌ ወላጅ ዶክተር መሆን ይፈልግና በቃ ልጁን ዶክተር እንዲሆን ያስጨንቃል አይደል? እንደዚህ አንድ ቀልድ ነበረ። አባት በጣም ዶክተር እንዲሆን ልጃቸው ይፈልጉ ነበርና ስሙን ዶክተር አሉት ብለው፣ እና አሁን ስሙን ዶክተር በማለታቸው ምኞታቸውን ብቻ አይደለም የገለጹት፣ እሳቸው ነው ዶክተር የሚባሉበት የልጁ ስም ዶክተር ስለሆነ ማለት ነው። እና የሆነ ያው እንደ ቀልድ ቢሆንም የሆነ illustrate የሚያደርገው ግን አንድ ነጥብ ግን አለ። አሁን ምናልባት እንደ ስለ ወላጆችም ሳነሳ ብዙ ጊዜ ማየዋለሁ፣ especially 12ኛ ክፍል ጨርሰው እንትን የሚሉ ልጆች ላይ በቃ በጣም በጣም ሲያዝኑ ታየዋለሽ በራሳቸው መንገድ። ማለት መቃወም ምናልባት አይችሉ ይሆናል፣ ብዙ ነገር ይቀርባቸው ይሆናል። እንደዛ ግን በቃ ይሄ እንትኑን ታየዋለሽ። እና ግን በቃ ማለት it's worth it ያንን ነገር እንደምንም ብሎ ገፍቶ ቢቻል ለወላጆች ያንን ነገር ማስገንዘብ ያስፈልጋል። በብዙ አይነት መንገድ ነው manifest የሚያደርገው by the way። ለምሳሌ አንዳንድ ወላጅ እሱ የመረጠለትን ተምሮ እሱ የመረጠለትን አግብቶ ቢኖር ደስ ይለዋል። ችግሩ ምንድን ነው? እንደዛ ከተደረገ በኋላ የዛ ውሳኔ consequence ኦቹ ውጤቶቹን face ለማድረግ ማንም አይረዳሽም፣ ብቻሽን ነው። ከዛ ያ ሰው ምን ይሆናል? ለምሳሌ ሚስቱንም የመረጠለት ወላጁ ከሆነ እገሌን አታገባም እገሌን ታገባለህ ብሎ ያንን እያሰበ ተቃጠልኩ አቃጠሉኝ ይላል። ለምሳሌ እነሱ ለምን የመረጡት እነሱ ስለሆነ ለዛ እንትን እንኳን ራሱ ownership አይወስድም። እነሱ እንትን ብለው ተቃጠልኩ በቃ ይኸው ህይወቴን በጠበጡት ምናምን ትሰሚያለሽ። ሰዎች self love ን ስንረዳ ወይም ራስን መውደድ ስንል ራስ ወዳድነት አድርገን ባንረዳው ወይም self centeredness አድርገን ባንረዳው፣ ከዛ ደግሞ በክርስትና አይን ራስን መውደድ ስንል እግዚአብሔር እኛን እንደሚያየን አድርጎ ራሳችንን ማየት ወይም እውነተኛ ዋጋችንን መገንዘብ፣ ምንድን ነው ትክክለኛ ዋጋዬ ምንድን ነው የሚለውን መገንዘብ ነው። እሱን ከተገነዘብን በኋላ ደግሞ ለዛ ነገር ታምኖ መኖር ነው። ለዛ ለትክክለኛ ዋጋችን ታምነን እየኖርን ነው ወይ? ምናልባት ይህን ፕሮግራም ለሚያዩት የራሳችሁን ጥሪ መፈለግ ላይ እና ለዛ ታምኖ መኖር ላይ ጊዜ እዛ ላይ invest ብታደረጉ regret የምታደረጉት ነገር አይሆንም። እንዲሁም ከዛ ባለፈ እናንተም ደስተኛ የሆናችሁበት ህይወት ሌላውም even ከእናንተ እንዲጠቀም አድርጋችሁ ለራሳችሁም ለሌላውም ጠቅማችሁ መኖር ትችላላችሁ። ራሳችሁን በደንብ በጥሞና ሆናችሁ ፈልጉ የሚለውን ነው።
በጣም አሪፍ ነው። ቅድም ግን የአረብ ሀገር ሄደው በጣም life ኣቸውን sacrifice አድርገው የሚኖሩት እህቶች ላይ አንድ point መጨመር ፈልጌ ነው። እና ትንሽ ከበድ ያለ reality ሊሆን ይችላል እዚህ ጋር ይህንን ስናገር፣ ግን ቤተሰቦቻችንን አንዳንዴ እንደ ሰው ብናያቸው፣ ማለት ይሄ realistically evaluate ብናደርጋቸው በትክክለኛው፣ ማለት ቤተሰባችን የእኛ ቤተሰብ ሲሆን ከሌላው የተለየ አድርገን እናየውና ትክክለኛ ጸባዩን፣ ትክክለኛ እንትኑን evaluate አናደርግም። አሁን ለምሳሌ የሆነ ሰው፣ ከውጭ ያለ ሰው ስህተት የሆነ ነገር ሲያደርግ ይሄ ልክ አይደለም ብለን እምቢም የምንል ሰዎች ልንሆን እንችላለን። ቤተሰቦቻችን ሲሆኑ ግን እንትኑን ሁላ፣ ይሄ evaluation system ኣችን ሁላ የለም። በቃ የእኛ እህት፣ የእኛ ወንድም፣ የእኛ ቤተሰብ ከሆነ የሆነ level ላይ ነው የምናስቀምጣቸውና በትክክል evaluate አናደርጋቸውም። እና በጣም ብዙ ታሪኮች አሉ። እዚህ ብር እየላኩ እነዛ ሴቶች እናታቸው normally ያውቁታል፣ ወይ እናት ወይ አባት ብር የሚያጠፋ ሰው እንደሆነ ያውቃሉ። ግን የእኔ ቤተሰብ ነው በሚል እንዲያያደርጉም በሚል በጣም ብዙ ነገር ወደዚህ ያፈሱና finally ግን የእነሱን ብር ተበልቶ መጨረሻ ላይ ሲመጡ የሰሩበት ብር የለም። እና እኔስ የሚለውን ነገር በደንብ ራስን በመውደድ መንገድ እና እንደ ማህበረሰብ አናበረታታም፣ እናውቃለን፣ ራስን ሰው እንዲወድ አናበረታታም። ግን በትክክል ቤተሰቦቻችንም ቢሆኑ ጸባያቸው ምን አይነት ነው የሚለውን ነገር evaluate ብናደርገው መልካም ይመስለኛል።
ራስን መውደድ የሚለውን ራስ ወዳድነት ከሚለው ብቻ በቃ መለየት፣ ይሄንም መለየት ያስፈልጋል።
በትክክል evaluate እናርጋቸው ነው፣ የእነሱንም ቢሆኑ ከእንትና እናስወጣቸው ነው። እና ስለመጣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጥሩ ውይይት ነው የነበረን።
እኔም አመሰግናለሁ ስለጠራችሁኝ። Thank you።